ደግሞ ከኋላ ደግሞ ከመጋረጃ ጀርባ ሆኖ ደግሞ ከአንተ ጋር የሚያጨበጭቡት እነሱም እንደዚህ ስራቸውን አላህ ይስጣቸው። ከአላህ በላይ ደግሞ የለም፣ ሰው አይከፍልም። እኔ ዛሬ ውለታ ብታደርግልኝ ባለ ውለታ አይነ ብዬ እጨነቃለሁ ብዙ። ይክራም አትስደቢው፣ ተይው፣ እኔ እመክረዋለሁ እላት ነበር። አንተ ግን ሰዳቢ ነህ፣ ተሳዳቢ ነህ። እናቴ እንደዚህ ብትሆን፣ እናቴ እንደዚህ በእኔ ስጋ ቆርጦ ብጨምር፣ እናቴ እድሜዋን ቢያረዝምልኝ ምንትሴ ክርስትሴ በተባለው አይደለም ረዳኸኝ። እስቲ የሆነ ነገር ብልክልኝ እንኳን እሺ። ልጄ ተው፣ ቁም ነገረኛ ነው።
መጥረጊያ
13 ብር እኮ ነው መጥረጊያ። ወይ ይክራም እኮ ስንት
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የበሻዊቱ ቤተሰብ ተመልካቾቼ ሰላም እንደምን አላችሁ? ሰላማችሁ በያላችሁበት በየዓለም ዳርቻ ብዙ ትርፍ በልልኝ። ሰላም እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም። እንግዲህ ተከስተናል፣ ተመልሰን መጥተናል። ፍትፈታ ስኖር እንመጣለን፣ አዲስ ነገር ስኖር እንመጣለን። መዳም ቅመሞች እንግዲህ አዲስ ፍትፈታ እንጠብቃለን ማለት ነው። እንግዲህ ዛሬ እንደምትመለከቱት ያው ርዕሱ ላይ እንደምትመለከቱት በምን ጉዳይ እንደመጣው ያስታውቃል ማለት ነው። ግዴታ ማብራራት አይጠበቅብኝም እና ለቤቴ አዲስ ከሆናችሁ subscribe፣ share በማድረግ አበረታቱኝ። እንግዲህ ቤተሰብ የነበራችሁ እስካሁን ድረስ ከኔ ጋር ቤተሰብ ሆናችሁ ስታበረታቱና በብዙ ሀሳብ በብዙ አስተያየት ስታግዙኝ ለነበራችሁ በጣም ምስጋኔ ከልብ ነው። አሁንም እንግዲህ ወደፊትም በእናንተ ብርታት ነው እና እዚህ ጋር የደረስኩት። ለወደፊትም እንግዲህ ትልቅ ደረጃ እንደምደርስ ተስፋ አደርጋለሁ። በእናንተ ብርታት ከእግዚአብሔር በታች እናንተ ብርታት ነውና እዚህ የደረስኩት። ክበሩልኝ። ለቤት አዲስ ከሆናችሁ subscribe በማድረግ like፣ share፣ comment ሁሉንም በቃ እያደረጋችሁልኝ አበረታቱኝ። እንግዲህ ሌላው ያው እንግዲህ ዛሬ እንደምትመለከቱት ተከስተናል። የተከሰትነው ምንድን ነው? ዛሬ በጣም እኔ እንግዲህ እንደውም ባለፈው ስናገር ብዙዎቻችሁ ስትሳደቡኝ ነበር ማለት ነው። እና ማለት ነው እኔ በጣም ዛሬ ካየሁት ነገር ሁለት ነገር፣ አንደኛ ስለ ፋሲካና ስለ እማማ ጨቤ ማለት ነው የምንወያይበት የምንነጋገርበት ይሆናል ማለት ነው። ለእኛም ትምህርት የምንወስድበት ስለ ሰው ፍትፈታ እኛ እንፈተፍታለን፣ ፍትፍት ፍትፍት አድርገን ፍትፍት ነው የምንሰራ እንደው ማለት ነው ከፊትፊቱ ፊቱ እንደሚባል። ስለዚህ ራሱ ባለቤቱ ይዞልን እስከመጣልን ድረስ እኛም እንሰራለን። ለምን ሰራችሁ፣ ለምን እንዴት ትሆናላችሁ ብላችሁ ለእኛ አትፍረዱብን፣ አታውሩ። እራሳችሁ ሚዲያ ላይ ዘርግፋችሁ እራሳችሁ ባወጣችሁበት ሰው ራሱን ቤቱን እስካልከፈተ ድረስ ማንም ቤቱን ሊገባ አይችልም። አንድ ቤት ውስጥ ተንኳኩቶ ነው የሚገባ አይደል? ዝም ብሎ አይገባም፣ ዘው ብሎ አይገባም፣ እብድ ካልሆነ በቀር ማለት ነው። ስለዚህ በአሁን ሰዓት እኔ እንደና እማማ ጨቤ ያሉት ሴቶች እውነት እኔ ባይፈጠር ይሻላል ብዬ አስባለሁ። እንደዚህ አይነት ዝርክርክ፣ እንደዚህ አይነት ጋጠ ወጥ የሆነ ሴቶች እንደዚህ ራሳቸውን የጣሉ ቤተሰቦቻቸውን ለገንዘብ ብሎ ለጥቅማ ጥቅም ብሎ የዩቱብ ብር አሳብዷቸው የዩቱብ ጥቅም አሳብዷቸው ቤተሰቦቻቸውን እንደዚህ ክብር አውጥቶ ሚዲያ ላይ እንደዚህ ዝቅ ለሚያደርጉ እህቶቻችን ማለት ነው። እንግዲህ እማማ ጨቤ እንደምትመለከቷት ዛሬ እናቷን ይዛ ተከስታለች ማለት ነው። ምንድን ነው እሱም አብርሽ ቄራው የሆነ ቪዲዮ ሰርቶ ነበር የሰራው። አዎ እሷን ተሳድቧታል። እዚህ ጋ መብት አላት። እሷ ገብታ ብትናገር ገብታ ብትሳደብ መብት አላት። ምክንያቱም ብዙ ቃላት ሁልጊዜ በተደጋጋሚ አብርሽ ቄራ በነገራችን ላይ በተደጋጋሚ ይሳደባል ማለት ነው። ስለ እማማ ጨቤ ማለት ነው። ስለ እነሱ አይመለከተኝም። እኔ ግን ስለ እናቷ ለማውራት ድፍረት የለኝም። ምክንያቱም እኔ የኔ እናት ስለምወዳት የኔ እናት እንደምወዳት አይል የኔ እናት እንድትከበርልኝ እንደምፈልገው ያህል የሰውም እናት በጣም አከብራለሁ። እኔ እውነት ለማንም እናት እናት ለዘላለም ትኖር። እናት እናት ናት። እናት እኮ ለልጅ ስትል ብዙ መስዋዕት ትከፍላለች። ለልጅ ስትል አትፍረዱባት፣ እናቷ ላይም አትፍረዱባት። እቺ ጋጣ ወጥ የሆነቿ እቺ ጨቤ ሳትሆን በጬ ናት እንጂ ምን ጨቤ ናት? ብጭጭ ያርግሽ። የአባቴን ውሃ እየጠጣን በመሀል። እና እንደምትመለከቱት ውዶቼ በእናቱ አትፍረዱባቸው። ምክንያቱም እሳቸው እናት ለልጅ ብዙ መስዋዕት ትከፍላለች። ገደል ግቢ ብትሏት ገደል ትገባለች። እናት ለልጅ ማትሆን የለም። ስለዚህ እሷ በቆፈረችበት ጉድጓድ ነው እና እሷ በቆፈረችበት ጉድጓድ ነው እናቷን እያስገባቻለችው ማለት ነው። እማማ ጨቤ አንቺ ማማ አንቺን መሳዮችና አንቺን መሰሎችንና አንቺን ነው እኔ መናገር የፈለግኩት ማለት ነው። አንቺ ይሄ ዩቱብ ጥቅም ስቀር ይቀራል፣ ግን እናትሽ ክብር እውነት ዘላለም ማይመለስ እናትሽን ክብር ባታስነኪ፣ ባታስደፍሪ፣ እናትሽን እንደዚህ አይነት ነገር ውስጥ ባታስገቢ፣ የጓደኝነታችሁን ትርኪ ምርኪ ነገሮች እዛ አስቀምጡ። የራሳችሁ ጉዳይ እንደ እዛው ጨርሱ እዛው። ኧረ እንደው ለዚህ እውነት ለጥቅም ስትቀራረቡ አንቺስ ምን ለሆድ ብለሽ አይደል እንዴ እዛው እዛ ዘው ዘው ስትይ የነበረው? ታዲያ ዛሬ አንደኛ እሙ ማነች ሀናን እሙ ኢትዮጵያ ነው የምትለው እንግዲህ ቻናሏ እሙ ኢትዮጵያ ነው። እና እኔ መጀመሪያን ቅኔ ስትናገሪ ለእሷ እንደሆነ አውቅ ነበር ሲጀመር ማለት ነው። አንቺ ብሎ ቅኔያም ሲጀመር የጓደኝነታችሁን ችግር እዛ መፍታት ሲገባችሁ እዚህ ሚዲያ ላይ የበላችሁ ይሄን ሰጠው ይሄን ጠጣው፣ አንቺ ቤት ለሆድ አልመጣው የሰው ሆድ አይለካም። ሲጀመር ለሆድ ካልሆነ ካልወደድሻት እኮ የማያጠግብ እንጀራ ከሩቁ ከምጣዱ ያስታውቃል እንደሚባል አንድ ሰው አንቺን ካልመሰለሽ ጓደኛሽ ሊሆን ካልሆነ ስንቴ ሄደሽ እሷ ጋር ቪዲዮ ሰራሽ፣ አንቺም ተጠቀምሽበት። እሷ ጋር ሄደሽ እሷ ቀረጸችው ቪዲዮ አንቺ ላይ ጭንሻል፣ እሷም ጭናለች። መስራት ስላለባት ማንኛውም YouTuber የሚሰራውን ስራ ሰርታለች። በቃ ስለዚህ ፈጣሪ ያውቀዋል። የማናችሁም የእሷ ጥፋተኛ ትሁን አንቺ ሁኚ ፈራጅ እሱ አንድዬ ብቻ አንድ ፈጣሪ ብቻ ነው ፈራጅም ሁሉንም ስም ሰጪም የሚነሳም የሚሰጥም አንድ ፈጣሪ ብቻ ነው፣ ሰው አይደለም። እሱን እኛን አይመለከተንም። እዛ ጨርሱ። አንዴ ቲጂ እንዲ ጥሩ ናት፣ አንቺ ለሆድ ባይሆን ቲጂ እኮ ቤቷ ስትመጣ እንዲህ ነው ያቺ እንደዚህ ናት ምናምን። አንቺ ጓደኛሽ አይደለች እንዴ? ምንስ ብትሆን እንደዚህ ሚዲያ ላይ ወጥተሽ ከምዘረግፍ እንትን ከምትያት ማለት ከምታንቋሽሻት ማለት ነው። ለአንድ ቀን ቢሆን ለሰኮንድ ቢሆን ጥሩ ነገር አድርጋልሻለች። የእውነት ነው ምልሽ። አንቺ እንደውም ይቅርታ መጠየቅ አለብሽ ለዚህ እሞ ኢትዮጵያ ማለት ነው፣ ሀናን ማለት ነው፣ ለሀናን ምክንያቱም እሷ እኮ ክፉም ሰርታ ሊሆን ይችላል አናቅም። ግን እንደዚህ ሰው ስም እንደዚህ አይጠፋም። እንደዚህ ይሄን ያህል እሷ እውነትም እጄ አመዳፋሽ ብላለች። ባደረገችው ቤቴ ረፊ ባለችው መልሳ ጭራሽ በአንቺን በእናትሽን ታሰደበች ማለት ነው። ጭራሽ እናትሽን አስገባሻት። ተይ፣ እሷ እኮ እናትሽን ስታክብራ ምን ያህል ስታደንቃቸው ስታከብራቸው ሚዲያ ላይ ወጥታ ስትናገር ሰምተሻል። አንቺ ግን ባለጌ ጨምላቃ፣ ሲጀመር ሳውዲ አረቢያም ስትኖሪ ከብዙ ወንድ ጋር ስትባልጊ ብዙ ነገር ስትሰሪ የነበርሽ ሴት፣ እዛውም አልፎ ተርፎ ሚዲያ ላይ ወጥተሽ ብዙ ነገር ብዙ ክፉ ቃላቶችን ከሴት አንደበት ማይወጣ አጸያፊ ቃላቶችን ስትጠቀሚ ስታወሪ የነበርሽና የከረምሽ ሴት ነሽ። አንቺ ዛሬ ደግሞ ለእናትሽ ይኸው አንቺ ደግሞ ጦስ ሆንሽ ማለት ነው። ኢትዮጵያ ሄደሽ ደግሞ አሁን አልፎ ተርፎ አብርሽ ቄራ ያለው እናትሽን አስከብሪ፣ ተይ ሚዲያ ላይ አውጥተሽ እንደዚህ አታድርጊ፣ እናትሽን እበት እያስጠረግሻት እናት ታደርጊ፣ እናት ክብር ናት ብሎ እውነት እኔም እሱ በሰራው ባየሁት ቪዲዮ በጣም አሳዝናኛለች። እናቴ ትዝ ብላኝ ማለት ነው። እናትሽ አሳዝኖኝ ነበር። አዎ ስራ ክቡር ነው። ስራ አያስነውርም። ስራ መስራት ክቡር ነው። ግን እናትሽን አሳር ሲባርኮ ክቡር ነው አላለም አብርሽ ቄራው ያለው እሱ የራሳችሁ ጉዳይ እንዱ እንዳለ ሆኖ ሰው እውነታው ነው። ለእውነታው ነው የምፈርደው፣ ለእውነታ ነው የምናገረው። ምክንያቱም እኔ መሰለኝን የታየኝን የመናገር መብት አለኝ። ምክንያቱም እናንተ ዘርግፋችሁ ሚዲያ ላይ እስከወጣችሁ ድረስ እኛም እንፈታፍታለን፣ እንሰራበታለን። ባለጌዎች እንደናንተ አይነት ዝቅጣጭ፣ እንደናንተ አይነት የሴት ስም አሰዳቢ፣ ሴቶችን የሚያሰድብ ዘረጦ ዝርክርክ፣ እንደዚህ አይነት ሴቶችን ከምድር ገጽ ጥፍጥፍ አድርጎ ያንሳልን። እንዴ እናንተ ምን ሆናችሁ ነው? እንዲሁ ፋሲካ አንቺ ፋሲካ ራሱ ስለ አባቷ የተናገረችው መጨረሻ የሚመጣ ይሆናል። አሁን እንስማ እስኪ እማማ ጨቤ እናቷን ይዛ መታ የተናገረችውን የተሳደበችው ማለት ነው። ትዝብት የሚሆን ያህል ቀንጨብ ቀንጨብ አድርገን እንግዲህ እንሰማለን ማለት ነው። አዳምጧቸው እዚህ ጋር።
የሆነ ነገር ብልክልኝ እንኳን እሺ። ልጄ ተው፣ ቁም ነገረኛ ነው።
መጥረጊያ።
13 ብር እኮ ነው መጥረጊያ። ወይ ኢክራም እኮ ስንት ሚሊዮን ያወጣች ነች። አይደለም ለእኔ፣ ለወገኖቼ፣ ለወንድሞቼ፣ ለቤተሰቦቼ፣ ለምኔ ያደረገች ነች። ዛሬ ግን አንተ ባለጌ ጋጦጥ የሰው ምስት ሽሙድሙድ ከምታረግ ቤትህን አሳምር፣ ቤትህን ያዝ። እኔ ዛሬ የአብርሽ ነገር ሰምቼ የሰው ምስት መቀማቱ፣ ቤቱን ማፍረሱ፣ ያቺ የመሰለች ቆንጆ መያዝ ትቶ የሰውን ቆንጆ ያማርጣል። በቆርቆሮ በምን በብልጭ ቤትን ታፈርሳለህ። ቤትን ጠግን። የሰውን ቤት አፍርሰሃል፣ የራስን ቤት አፍርሰሃል። አንተ ሲኦል ነው የሚጠብቅ። ሙስሊም ብትሆን አዛብ ነበር። ክርስቲያን ስለሆንክ ግን ሲኦል ሲኦል ይጠብቃል። እንደዚህ አይነት ሰው አላህ ይጠብቃል። አላህ ደግሞ የስራህን ወንጀልህን ምንን ጠቅልሎ ለራስ ለጭንቅላት ከአንተ ደግሞ ጎን ደግሞ ከኋላ ደግሞ ከመጋረጃ ጀርባ ሆኖ ደግሞ ከአንተ ጋር የሚያጨበጭቡት እነሱም እንደዚህ ስራቸውን አላህ ይስጣቸው። ከአላህ በላይ ደግሞ የለም፣ ሰው አይከፍልም። እኔ ዛሬ ውለታ ብታደርግልኝ ባለ ውለታ አይነ ብዬ እጨነቃለሁ። ብዙ ኢክራም አትስደቢው፣ ተይው፣ እኔ እመክረዋለሁ እላት ነበር። አንተ ግን ሰዳቢ ነህ፣ ተሳዳቢ ነህ። እናቴ እንደዚህ ብትሆን፣ እናቴ እንደዚህ በእኔ ስጋ ቆርጦ ብጨምር፣ እናቴ እድሜዋን ቢያረዝምልኝ ምንትሴ ክርስትሴ በተባለው አይደለም ረዳኸኝ። እስቲ የሆነ ነገር ብልክልኝ እንኳን እሺ። ልጄ ተው፣ ቁም ነገረኛ ነው።
መጥረጊያ።
13 ብር እኮ ነው መጥረጊያ። ወይ ኢክራም እኮ ስንት ሚሊዮን ያወጣች ነች። አይደለም ለእኔ፣ ለወገኖቼ፣ ለወንድሞቼ፣ ለቤተሰቦቼ፣ ለምኔ ያደረገች ነች። ዛሬ ግን አንተ ባለጌ ጋጦጥ የሰው ምስት ሽሙድሙድ ከምታረግ ቤትህን አሳምር፣ ቤትህን ያዝ። እኔ ዛሬ የማማ ጨቤ እናት አበዱ ልትል ትችላለህ። በንዴት ነው። አንተ ስለተናገርክ ተናገርኩ እንጂ እኔ አልናገርም። ወላሂ ቲጂን ጥቁር እባብ ቲጂ የምትሳደብ ሴት አይደለችም። ለባለቤቷ ታማኝ ሰማ፣ ለባለቤቷ ታማኝ ቲጂ የምትሳደብ ሴት ቲጂ እኮ ታለች ብታደርግልኝ ማለት ነው። አደረግኩ አለች። ያደረገችው ሩዝ ይዤ መጣሁ፣ እንደ በግ ይዤ መጣሁ። እኔ በግ ልረድ እረጅልኝ አማረኛ አልኳት። ነፍሰ ጡር ነኝ፣ አማች ቤት ነን፣ ልጄ ሰጠው። እኔ ምንድን ነው ሰርግ አለብኝ፣ ስጦታ ምንድን ነው ቢዶ የተሻለ ይከፍለኛል ዩቱብ በማለት ሽቀላ። አላህም ደግሞ አላደረገውም፣ ስጦታዋንም አፍርሷል። ሰጠው ማለት ደግሞ በአበላ ዛሬ ማለት ነው። ከአላህ ነው አጅሬ፣ ከእግዚአብሔር ነው አጅሬ፣ ከሰው አይከፈልም። ከኔ ምንም አትጠብቅ። ዛሬ ይክሩና ሰደቡኝ ብለህ ግን ልትናገር ትችላለህ። በንዴት ነው። ራስ ያደረከውን ከጀርባህን አጥና፣ አንብብ። ጉዱፍ የሰውን ጉዱፍ አታውጣ። አላህ ግን የስራ ይስጥ። ሳታቅም የሆነ ሳታቅም የሰራኸው አላህ ይተውልህ። አውቀህ የሰራኸው ደግሞ አላህ በራስህ ላይ ደፈድፍ። የሲኦል እሳት ነው የሚለቅብህ። ወላሂ ዜሮ ዜሮ።
እርሳው፣ እርሳው።
አንተ አጥራ ጭንቅላት። እኔ
ለሰው ተከራካሪ ነኝ ከማለት በፊት ከጀርባ ያለውንም
ዛሬ 12ኛ ክፍል ከተማሩት በድሮ ሰዓት ሁለተኛ ክፍል የተማሩት ይበልጣሉ ከአንተ ጭንቅላት። ሚዲያ ላይ ወጥቼ ደግሞ የምናገር ሰው አልነበርኩም። ትንሽ አይምሮዬንም ላጽና የሚለው ነው።
ገፋፋት።
ድልደክ ቲጂዬን ጭንቅላቷ ላይ ውረድ ውረድ። ቲጂ ከአንተ ትበልጣለች እንጂ አታንስም።
ኧረ ቢስሚላ ወላሂ የእግሯ ጣቢያ አትደርስም።
ግማታም። እሷ እኮ ቢኒያምና ኢክራም በተጣሉት እኮ ዋሽታ ለማስታረቅ የታገለች ሴት ነች። ጥቅማ ጥቅም አትወድም። የጉራጌ ልጅ ከገጠር የወጣች።
ያለ ቲጂ ማለት ነው። ቲጂ እኔ ጋም ቢኒያምም ጋር ነበረ ስደውል የነበረው። ያቺስ የምትከራከርላቷ ምን ስታደርግ ነበረ?
የቀዳችውን አሰማች፣ እኔ ሰማሁኝ።
ቢኒያም ጋር ስደውል ነበር አይደለ? እኔ ጋር ጓደኛዋ ነኝ አይደለሁም? ቢኒያምን ያወቀችው በእኔ ነው አይደለም? ምን ፈልጋ ነው? ምን ፈልጋ? ለምን አየክ?
ሽቀላ በዚህ አይነት አይደለም።
ያንን እንጂ ከሃዲ በልቶ ካድ እንትን ካድ ምን ካድ እንትን ካድ አይደለም። በጓደኝነት በሆድ አይለካም። ቆሻሻ ቱኑ በሆድ አይለካም። ምግብ አንዴ ከተሰራ ጥንብ ነው፣ ማንኛውም ሰው ይብላው ነው የሚለው የሀገሬ ሰው።
ጠዋት ቁርስ የበላን እኮ ከሰዓት የለም፣ ይሸታል፣ ይገማል፣ ሰፈራችን ይሸታል።
ይሸታል፣ ይገማል፣ ቆሻሻ ነው።
አበላው ተብሎ ደግሞ አይወራም፣
ብልግና ነው።
በእንባ ሸፍና ጥሩ አዛኝ መስላ ገባችሁ።
አይን ብልጠት ያለው ቀድሞ ያለቅሳል ይላል የሀገሬ ሰው።
ነበሩ ግን ተዋቸው ይቅሩ። እሺ ሆድም ባዶ ይቀራል።
ቀድሞ ማልቀስ
ከዚህ በፊት ያሳለፍናቸው በምግብ ዙሪያ ነው። እንደውም ለካ ሁሉም ነገር ትዝታ ሆኖ ይቀራል አለች። አያችሁ እና ስሪልኝ፣ መግቢኝ፣ መምጣት ፈልጋለሁ፣ አንቺ ጋር መምጣት አለብኝ።
እኔ እኮ እዚህ ሲመጡ እኮ ደስ ብሎኝ ደስ ብሎኝ
አዲስ አበባ ይኸውላችሁ ልመጣ ነው ብዬ ደውዬ ተናግሬ የሄድኩበት ሰዓት በታሪክ የለም።
ለሽቀላ ነው።
ተጠርቼ ነው የሚሄደው። ትደውልልኛለች፣ ነይ መልስ እንትን እላችኋለሁ፣ ቪዲዮአችን በጣም ይወደዳል፣ እንትን ይባላል፣ ምን ይባላል። ለእኔ አይደለም፣ ለእኔ አይደለም፣ ይሄ እንዳለ ለእኔ አይደለም፣ ስራዋ ነው። መስራት ስላለባት ሰራች። እንግዳ መቀበል ስላለባት ተቀበለች። በራሷ ፍላጎት ደውላ ነው የጠራችኝ። አይመቸኝም እያልኳት አሁን አይመቸኝም፣ አሁን አልችልም፣ ትንሽ እንረጋጋ፣ እንነፋፈቅ ስላት የነበርኩ ሰው ነኝ። ጊዜን እኮ አሻምቼ እኮ ነበረ የሚሄደው እዛ ድረስ ማለት ነው። ከአሁን በኋላ ግን ወላሂ ከቲጂ ውጪ ድንገራችሁ የውላችሁ ምያለሁ። አንድ YouTuber እቤቴ እንዲመጣ አልፈልግም። እኔ መሄድ
አይ እኔም አልቀበልም። በሬን ዘግቼ ነው የምሄደው።
አልፈልግም።
ሽቀላ ከሆነ የለም፣ ትክክለኛ እውነተኛ ፍቅር ከሆነ አለ፣ እኔም አለው። ሲመጡ ግን
ቲጂን
እንግዲህ እንዳያችኋቸው ከሆነ እንዳዳመጣችኋቸው ከሆነ ምን ብሎ ሲናገሩ ምን ብሎ ሲሳደቡ፣ እኔ ይህንን ማስረጃ ሳይሆን ይህን ያህል እናት ማለት ክብር ናት። ሚዲያ ላይ ወጥቶ ይህን ያህል ጉድ ማውጣት፣ ይህን ያህል ስድብ፣ ይህን ያህል የማይሆን ንግግር፣ እንደው እርግማናቸው ራሱ ምን ምሉት ነው? እንደዚህ ምንትን የምትሉት ክፉ የምትናገሩት እንደዚህ ለሰላም ለሀገራቸው አያብቃችሁ። ነውር አይደል? እንዴት እማማ እንደዛ ይባላል እንዴ? አይባልም እንዴ አይባልም። ነውር ነው። ማንም የማንን ክብር አይነካም ሲጀመር አይባልም እንዴ። ግራ ቀኝህን ስሉ ግራህን ስሉ ቀኝህን ስጡ አይደል እንዴ የሚለው ቃሉ። ስለዚህ ምንድን ነው ፈጣሪ ቃል አንስቶ እንደዚህ ነው በእግዚአብሔር እንደዚህ ያድርግ አላህ እንደዚህ ያድርግ ማለቱ ፈጣሪን ቃል ራሱ ማስገባት አያስፈልግም። እንደዚህ አይነት እርግማን እንትን ቃል ማለት ነው። እርግማኔ በጣም እኔ ገርሞኛል። ግን ባለጌው እቺ ጫቤ ናት ማለት ነው። እቺ በእጭ ጫቤ ዘረጦ አንድም ቀን አንቺ ሲጀመር እኮ ሳውዲ ስትኖሪ ምን ስትሰሪ እንደነበርሽ እኮ እናቅሻለን። ምን ነው ዛሬ አፈርሽ እንዴ? ዛሬ አፈርሽ? ስትሰሪ ያላፈርሹ ሚዲያ ላይ ወጥተሽ ይሄ ሁሉ ቅልት ጉድ ስታውጪ ያላፈርሹ ዛሬ አፈርሽ። በጣም የሚደብር፣ በጣም የሚገርም፣ በጣም የሚያሳዝን ዘመን ላይ ያለ ነው። አይ እናት ማትከበር ቤተሰብ ማይከበርበት ዘመን ላይ እንግዲህ እህቴ ተመለሽ ወደ ቀልብሽ። ተይ እናትሽን አታውጫቸው። እዚህ ሚዲያ ላይ ወጥተሽ እነይል እነሱ የእሳቸውን እንትን አታውጫቸው፣ ጥሩ አይደለም። እስኪ አብርሽ እኮ ያለው እናትሽን ጥሩ ነገር ጎንበስ ብሎ ከሚጠርጉ አንቺ ተቀብለሽ ብትጠርግላቸው ይህንበት ይዘው እንደዚህ ሲዳክሙ አንቺ ተቀብለሽ ይህንን ብትሰሪ ቪዲዮ ባትቀርጪ ምን አለ ነው አለሽ። ጥሩ ምክር ነው። እኔም ራሱ ደስ አላለኝም። እኔ አብርሽ ያለው እውነት ነው። አንቺ ግን ዘረጦ ለሆድሽ ብቻ የምትኖሪ ሆድሽን ብቻ ስለምትመርጪው እንደዚህ ነው ቲጂ ናት ቤቴ እንደዚህ ሲጀመር ማንም ከአንቺ እንዳንቺ አይነት ነገ እኮ እሷንም አጥበሽ ታሰጫታለሽ ማለት ነው። እንደዚህ ምክንያቱም ትላንት ከሀናን ጋር እንደዚህ የነበርሽው ዛሬ እንደዚህ ሚዲያ ላይ ወጥተሽ አሳልፈሽ ጓደኛሽን የሰጠሽው ለቲጂም የሆነ ነገር ብትበድልሽ እንግዲህ ተለማምጣሽ ትኑር። ሌላ ምን አማራጭ አላት? ሀቢብቲ እኛ እንሰራለን እንፈተፍታለን ማለት ነው። እናንተ እስካወጣችሁ ደግሞ ቀጣይ ወዴት እንሄዳለን? ወደ ፋሲካ እንሄዳለን ማለት ነው። እንግዲህ አሁን ማለት ነው እንግዲህ ፋሲካ እኔ ዛሬ 7 ዓመት የሰራሁበት ብሬን ተበላው እያለች እይዬ ትላለች። ምን እናርቅኛ ቤተሰብ አባት ኃይል ሚዲያ ላይ አውጥተሽ እህቴ ህመምሽ ህመም ህመሜ ነው ይገባኛል። ምክንያቱም ስደት ላይ እንዴት አድርገን እንዴት ሆነን እንደምናመጣ ግን አባትን ያህል አምጥተሽ ሚዲያ ላይ ከማንቋሸሽ ለሚዲያ ሾፋን አውጥተሽ ሰውስ ምን እንስራ ምን እንስራ ሽቀላ ነው የምጠብቀው። ምክንያቱም ሁላችንም ማለት ነው እንደዚህ ዩቱብ ምሰራ ሰው ሁሉ ምን ኬት ኬት ወሬ ይመጣል ብሎ የምጠብቀው ይህንን ነው። ይህ እኮ memory ላይ save ሆኖ የሚቀመጥ ነው። ከአንቺ በታጠፊ ለዘላለም ለሁሉ ለልጅ ልጅሽ ሁሉ የሚቀመጠው የአባትሽ ታሪክ ነው። እንዴ አንቺ ምንድን ነው በሃይማኖት እንደዚህ ሃይማኖትሽን ካልቀየርሽ ብሎኝ እንደዚህ ብሎኝ እንደዚህ፣ ጭራሽ እኮ አንቺ እኮ ያንም ሃይማኖትሽን ስትቀይሪ እኮ ብዙ ነገር ስትቀበጣጠሪ ነበር። ተይ በእናትሽ፣ አንቺ አባትሽን ጠላት እኮ እያፈራሽላቸው መሆኑን ይወቂ። ምን ሆነሽ ነው አንቺ? ሃይማኖት ደግሞ አሁን እንደዚህ ብሎኝ ወይ ወደ ሃይማኖቴ ከመጣሽ ብሎኝ፣ አንቺ ሲጀመር ለመሆኑ አንድ ጥያቄ፣ እኔ ጥያቄ በጣም ጥያቄ የሆነብኝ እስከዛሬ ሳልናገር በጣም እንትን ያልኩት ነገር በጣም ጥያቄ የሆነብኝ፣ ባላላት አይደለ? ባላላት ባልሳሳት አላት አላት ባላለሽ ታዲያ ምን ነው ብቸኝነት እንዴት? እስኪ እንስማት፣ እሷን እንስማት።
ቤቷ ገብታለች እና ከፋኝ። ይሁን አንዳንዴ ከጎናችሁ ሰው ከሌለ የሚያግዛችሁ፣ የምታወሩት የምታማክሩት ሰው ሳይኖራችሁ በጣም ነው የሚከፋችሁ። አልገባችሁ? እኔ አሁን አላውቅም። አንዳንዴ ብቸኝነት ይሰማኛል። ሀቂቃ ነው የምነግራችሁ። ከኔ ጋር ወደ አረብ ሀገር የሄዱ ሰዎች
እንዴት ባላለሽ አይደል? ባልሽ የት በሄደበት ባላለሽ፣ ልጅ አለሽ፣ ተመስገን በይ። ልጅ ደግሞ ከምንም በላይ ነው። ልጅ ያለ ሰው እንዴት ብቸኛ ነኝ ይላል? ባል ያለ ሰው እንዴት ብቸኛ ነኝ ይላል? ባልሽ ሰው አይደል? ለማን ልናገር፣ ከማን ጋር እንትን ልበል፣ ብቸኛ ነኝ ትላለች። እንዴት ብቸኛ ትሆኛለሽ? ለባልሽም ስሜት ጠብቂ፣ ሞራኑን ጠብቅለት። ይሰማሻል እኮ ሚዲያ ላይ ይህንን ስታወሪ። ባልሽንም እኮ እያቀለልሽ መሆኑን ይወቂ። እንደዚህ እየሆናችሁ ዘረጦ እየሆናችሁ ሚዲያ ላይ ራሳችሁን አትጠብቁም። ደግሞ ምንድን ነው ዝርክርኩላ ትዝረከረካላችሁ። ራሳችሁን ጠብቁ። ምንድን እንደዚህ ምናምን ምን አንቺ በ60,000 እኮ ነው የገዛሽው ሀቢብቲ፣ በ60,000 አባቴ ሲሞት ነው። አይ ምንድን ነው አለችው። አባቴ ከሞተ እኮ አባቴ የሆነ ነገር ቢሆን እኔ ሲሞት ወይም ሃይማኖቴ ሲቀይር ነው ብሏል። ከዛ እሺ ከሞተ ግን ለልጆቹ ነው። አንቺ የአባትሽ ሞት ነው እንደምትጠብቂው። ከሞተ እኮ ለእኔ አይደርስልኝም፣ በሁሉም ስም ነው የሚሆነው የሚካፈለው። አረ አባት ለዘላለም ይኖር። የኔ እንደው የኔ ንብረት ሙሉ በሙሉ ጨርሶ ይብላ። አባቴ ረጅም እድሜና ጤና ለአንተ። እንዴ እናት አባት ውለታ እኮ ተከፍሎ አያልቅም። ተው ከቤተሰብ ጋር ትጋፈጡ በእናታችሁ። አታውቁም። ቤተሰብ የሚያደርጉላችሁ እውነት በየቦታ አለ። ምንድን ነው አንቺ የምታካብጂ? አንቺ እኮ በ60,000 ነው የገዛሽው ሀቢብቲ። የአሁን ብር አሁን ሚሊዮኔር ሊሆን ይችላል። ብዙ ነው ቦታ ብዙ ነው፣ በጣም ሰፊ ነው። ህጋዊ ከሆነ በብዙ ሚሊዮን የሚቆጠር ቦታ ነው። ለዛም እኮ 700 ካሬ ሜትር ነው ያልሽው ይመስለኛል። በጣም ብዙ ነው። አንቺ ግን በድሮ ጊዜ በገዛሽው አስቢ። ተይ እሺ፣ አሁን ግን የገዘሩት እንዲሁ ነው። አንቺ ከባለሽ እየኖርሽ ነው። ተይላቸው፣ በቃ ተይላቸው። አትጋፈጭ ከአባትሽ ጋር። ሀቅሽ ይበላ አይደለም ሀቅሽ ግን እንደዚህ አድርገሽ ንብረትሽን አታገኝም። ህል ውስጥ ህል አትያያዥ። ገባሽ? ሚዲያ ሽፋን ለአንቺ ምን እንዲያደርግልሽ ነው? ሲያጨበጭብልሽ እንደዚህ ያረግሽ፣ ሁሉም አንቺ ላይ ሲፈርዱብሽ ነው። ይሄን አይደል የጠበቅሽው? ደግሞ አልፎም ተርፎ አያትሽንም ሄደሽ አያትሽ ጋር ሄደሽ አያቴ በእኔ የፈረዳችሁ አያቴ ትፍረድ። ደግሞ ራስሽን ጠብቂ እህቴ። ሴት ልጅ እኮ ራሷን ስትጠብቅ ነው። ጠብቂ። ምንድነው ዝርክርክ ሆንሽ? ሰው ሀገርም ሄዳችሁ ራሳችሁን እንትን አትሉ፣ በሀገራችሁም እንትን ራሳችሁን እንትን አትሉ። ምንድን ነው? ራሳችሁን ጠብቁ። ሴት ስም አታሰድቡ። ሴት ልጅ ስትዝረከረክ ታስጠላል በጣም። እንዴ ምንድን ነው? አንቺ ደግሞ ምንም ምንም በቃ አንድ ቀን ራስሽን ስትጠብቂ አይቼ አላቅም። አንድ ቀን ዋ አንቺ እኮ እናት አባት ምንም ማንም በህይወት ሰው እንደሌለ ነው የምትመስይ ሲጀመር ማለት ነው። አስመስግነሽ አታውቅም። ሰውነትሽም ምንሽም አስመስግኖ አያውቅም። ፈጣሪሽን አመስግኝ። ሁሌ በኮክ አትበይ። ሁሌ በቃ የሆነ ገንዘብ ላይ አኖ فلوس فلوس ይጠፋል ይሄዳል። ጠፊ አላቂ አለቅላቂ ነው። የሰው ፍቅር ዘላቂ ነው። ተው እንዴ አንቺ ወንድም እኮ በልቶ ይሄዳል። ማንም አይታወቅ እኮ መንገደኛ በልቶ ይሄዳል። አባትሽን አሂል አባቴ፣ እኔ እውነቴን ነው የምላችሁ፣ ይሄ ማስመሰል እንዳይመስላችሁ። እኔ ለአባቴ የሁላችሁ ህይወቴን አሳልፌ ቢሰጥ ምንም አይደል። እውነት ነው፣ ያናድዳል። በእርግጥ ስላልደረሰባት ነው ምናምን፣ ከዛ በላይም ሆነን ሊሆን ይችላል እኛ ማለት ነው። ከዛ በላይም ተበልተን ሊሆን ይችላል። ግን አባት አይከሰስም፣ መሬት አባት አይከሰስም፣ አይታረስ ነው አይደለ? ስለዚህ አባት አይከሰስም፣ ሰማይ አይታረስም። አባት አይከሰስ፣ ሰማይ አይታረስ ነው። ስለዚህ ይህን እስካልሽ ድረስ ሀቢብቲ፣ ይህን እስካልሽ ድረስ ተዩ አባትሽን እዛው በቤተሰብ ጨርሺ፣ በምትፈልጉት በሆነ በራሳችሁ እንትን እዛው ጨርሱበት። እኛ ላይ አታካትቱ። የቤተሰብ የጥሩ አይደለም እንደ የራሳችሁ አውጥታችሁ እንትን ትዘረግፉና እንደ እናቱን ሰደበች፣ ቤተሰብ ክብር የለሽ እንዲህ ምናምን። አንቺ ቤተሰብ ክብር አልጠበቅሽ፣ ሚዲያ ሽፋን እንዴት ይጠብቅ? እናንተ ባወጣችሁበት እኛ ከፍተን እንገባ፣ በከፈታችሁበት እንገባለን፣ እንሰራለን፣ እንፈታፈታለን። አዎ እንሰራለን። በቃ እንግዲህ ይሄ ነው ውዶቼ። እንዲህ ምን እሺ ነው በቃ የራሳችሁን ችግር እዛ የቤተሰቦቻችሁን ችግር እዛ ጨርሱ። ሚዲያ ሽፋን እኮ ማጨብጨብ ነው ለራሱ በቃ ገበያው እኮ ፈጠራችሁ እንጂ ምንም ለእነሱ የሚጎልባቸው ነገር የለም። ለሚዲያ ሽፋን አታውጡ። ሰላማችሁ ይብዛ። ሰላም ሁኑልኝ። አብራችሁኝ ስለነበረ ስለተከታተላችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ እላችኋለሁ። እንግዲህ ሌላው ምለው ምን ያለ ምንም የለም፣ ምንም የለም። ደህና ሁኑልኝ። ወዳችኋለሁ።